የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት OBN Horn of Africa ነው። OBN Horn of Africa በዛሬው መሰናዷችን ደግሞ አንድ እንግዳን ይዘን ቀርበናል። እንግዳችን የኮተቤ ትምህርት ዩኒቨርሲቲ ፕሬዚዳንት የሆኑት ዶክተር ብርሃነ መስቀል ጠና ናቸው። ከእሳቸው ጋር ቆይታ ልናደርግ እንግዲህ እዚህ ኮተቤ የትምህርት ዩኒቨርሲቲ ተገኝተናል። በተለያዩ ሀሳቦች ላይ ነው እንግዲህ ቆይታ የምናደርገው። በዋናነት የትምህርት ዩኒቨርሲቲ ሲባል ምን ማለት ነው የሚለውን፣ ከዛም ባሻገር ደግሞ ከትምህርት ጥራት ጋር በተያያዘ እሳቸውም ያው የትምህርት ባለሙያ ከመሆናቸው ጋር ተያይዞ የእሳቸውንም ሀሳብ እንዲሁም ሳይንሱንም ተመርኩዘን የምናነሳቸው ጉዳዮች አሉ። ከኛ ጋር እንድትቆዩ ከወዲሁ ጋብዘናቸዋል። ዶክተር፣ እንግዲህ ጥሪያችንን አክብረው ጊዜዎትን ሰውተው ከኛ ጋር ቆይታ ሊያደርጉ ስለወደዱ ከልብ ነው የምናመሰግነው። እንግዲህ ስለ ጊዜዎት አመስግነናል። ለመነሻ እንዲሆነን እስቲ የትምህርት ዩኒቨርሲቲና እንዲሁም ደግሞ የመምህራን ዩኒቨርሲቲ ሲባል ምን ማለት ነው?
እንደምታውቁት እና ያው የትምህርት ማህበረሰቡም እንደሚያውቀው ኢትዮጵያ ላለፉት አያሌ ዓመታት የትምህርት ዩኒቨርሲቲ አልነበራትም። በርካታ ዩኒቨርሲቲዎች አሏት። ነገር ግን እንደ ሀገር ከሚጎለን ነገር ውስጥ አንዱ የትምህርት ዩኒቨርሲቲ አልነበረንም። ይሄ አንዱ ለትምህርት ስርዓታችን መጓደል፣ ስብራት እንደ ምክንያት ሊጠቀስ የሚችል ነው የሚል እምነት አለኝ። ይህንን የተረዳው መንግስት በርካታ ዩኒቨርሲቲዎች፣ የመንግስት ዩኒቨርሲቲ እንኳ ከ50 ያላነሱ ዩኒቨርሲቲዎች አሉን፣ ኮሌጆች አሉን፣ የተለያዩ ተቋማት አሉን። በግልም በመንግስትም ደግሞ እጅግ በርካታ፣ አንድ ላይ ሲደመሩ ደግሞ በርካታ ዩኒቨርሲቲዎች አሉን። ነገር ግን አንድም የትምህርት ዩኒቨርሲቲ የለንም። የትምህርት ዩኒቨርሲቲ ቀርቶ የትምህርት ኮሌጅም የለንም። የነበሩን የመምህራን ትምህርት፣ የግብርና ትምህርት፣ የጤና ትምህርት ኮሌጅ፣ የጤና ሳይንስ ኮሌጅ እንዲህ እንዲህ እያለ የተለያየ ለየ subject አይነት ነገር የሆነ ኮሌጆች አሉን። አሁን የትምህርት ዩኒቨርሲቲ ያስፈልጋል ብሎ መንግስት አምኖ የትምህርት ዩኒቨርሲቲ እንዲቋቋም ወስኗል። ቀደም እኛ ሜትሮፖሊታን ዩኒቨርሲቲ ነበርን። ሜትሮፖሊታን ዩኒቨርሲቲ በነበርን ጊዜ ዘርፈ ብዙ ፕሮግራሞችን እንሰጣለን። Urban ና engineering እንሰጣለን። ጤናም ነበረን፣ FB ነበረን። ከዛ ውጭ ደግሞ የመምህራን ትምህርት ነበረን። እነኚህ ነገሮች urban ኑም ወደ ሌሎች urban ወደሚሰጡ ተቋማት መሄድ የሚችል፣ FB ውም ሁሉም ዩኒቨርሲቲዎች ውስጥ ስላለ ዝም ብሎ duplication of effort ነው የሚሆነው እና ከዚህ አንጻር ባለን ነገር ላይ ዝም ብለን እያባዛን ከምንሄድ የሌለን ነገር ላይ የሌለን ነገር እንዲኖረን ብናደርግ አይሻልም ወይ የሚለው የመንግስት ውሳኔ አግባባዊ ውሳኔ ነው፣ የዘገየ ውሳኔ ቢሆንም ማለት ነው። ከዚህ አንጻር የትምህርት ዩኒቨርሲቲ መስከረም 2014 መንግስት ምስረታው ጋር ተያይዞ ተቋማትን መልሶ በማደራጀቱ ጊዜ የትምህርት ዩኒቨርሲቲ አብሮ በአዋጅ ሊቋቋም ችለዋል ማለት ነው። እንግዲህ የትምህርት ዩኒቨርሲቲ ከመምህራን ትምህርት ዩኒቨርሲቲ ምን ይለየዋል? University of Education እና Teacher Education University የሚለው በጣም ልዩነት አለው። የመምህራን ትምህርት ዩኒቨርሲቲ አንድ ለትምህርት ጉዳይ መምህርን ያመርታል፣ ያዘጋጃል፣ መምህር አድርጎ ይመድባል። ኬሚስትሪን ካስተማረ የኬሚስትሪ መምህር አድርጎ ይመድባል። ጂኦግራፊን ከተመረቀ የጂኦግራፊ መምህር ሆኖ ይመደባል ማለት ነው። የትምህርት ዩኒቨርሲቲ ሰፋ ያለ ነው። ከዚህ እጅግ ሰፋ ያለ ነው። በመምህራን ትምህርት በርካታ አሉን ኮሌጆች፣ በተለይ ከ39 ያላነሱ የመምህራን ኮሌጆች አሉን። በዩኒቨርሲቲዎች ውስጥም የመምህራን ኮሌጆች አሉን። ባህር ዳር ውስጥ ዩኒቨርሲቲ ውስጥ የመምህራን ኮሌጅ አለ። አዲስ አበባ ዩኒቨርሲቲ ውስጥ የመምህራን ኮሌጆች አሉን። ዲላም አለን፣ በተለያየ ቦታ አለን። ይሄ የኢትዮጵያ የትምህርት ዩኒቨርሲቲ ሆኖ ነው የተዋቀረው። እንግዲህ ከዚህ ምን ይጠበቃል፣ ከሌሎች ምን ይለየዋል ብለን ካልን በርካታ አንድን ሰው ለትምህርት ባለሙያነት ስናስተምርና ስናስመርቅ ቢያንስ ስለ ትምህርት መሰረታዊ የሆኑ እውቀቶችን ሙሉ ይዞ እንዲወጣ ምን ማለት ነው? አንድ መምህር ሲወጣ subject ኡን ብቻ እንዲያስተምር ሳይሆን ስለሚያስተምረው subject ም ሆነ ስለ ትምህርት supervise ማድረግ እንዲችል፣ ትምህርትን መምራት እንዲችል፣ curriculum ለሚያስተምረው ትምህርት curriculum መቅረጽ እንዲችል፣ ስለ curriculum ማስተማር ማሰልጠን እንዲችል፣ counselor እንዲሆን፣ የትምህርት አመራር ባስፈለገ ጊዜ ለብቻ ሄዶ ትምህርት ቢሮዎች እንዳይፈልጉ የትምህርት ጽሕፈት ቤቶች እንዳይፈልጉ ከዛው ከተመረቁት ውስጥ ማግኘት እንዲችሉ ብቁ የሆነ የትምህርት አመራር ሆኖ እንዲወጣ ማድረግ፣ የትምህርት ቴክኖሎጂን ተምሮ የትምህርት technologist እንዲሆን እያሉ በርካታ ነገሮች አሉ እዛ ስር ማለት ነው። በርካታ ነገሮች አንድ መምህር ስለሚያወጣው ፈተና ዝርዝር እውቀት እንዲኖረው፣ ስለሚመዝነው ተማሪ እውቀት እንዲኖረው፣ developmental psychology ን በደንብ ጨብጦ እንዲወጣ፣ ለየትኛው የትምህርት እድሜ ምን አይነት የትምህርት ማስተማሪያ ስነ ዘዴን እፈጥራለሁ፣ method of teaching ን እንዴት እቀርጻለሁ፣ ለየትኛው የእድሜ ደረጃ ምን አይነት የትምህርት method of teaching የማስተማር ዘዴ ይቀረጻል እቀርጻለሁ፣ ለህፃናት የተለየ ነው፣ ከፍ ሲል የተለየ ነው፣ ለ adolescent ለወጣት የተለየ ነው፣ ለጎልማሳ የተለየ ነው። ሁሉም የየራሱ ባህሪ treat የምታደርግበት way አለ። ይሄንን ጠንቅቆ ያላወቀ ሰው ሄዶ ማስተማርም አይችልም። ፈተና እንዴት እንደሚወጣ examination ን ከ measurement፣ measurement ን ከ evaluation በአግባብ ያለየ ሰው ፈተና እንዴት ይወጣል፣ difficulty level ምንድን ነው፣ discrimination power ማለት ምን ማለት ነው፣ ፎርሙላ ምንድን ነው፣ ምን ሲሆን ይሄ ፈተና ልክ ነው፣ content validity ው ምንድን ነው፣ በደንብ ጠንቅቆ እነኝን ያላወቀ ሰው ከጎግል ጥያቄ አወርዶ ለልጁ ሰጥቶ በጥያቄ ልጁን እውቀት ይመዝን ካልሆነ በስተቀር ለዋጭ የሆነ ትምህርት፣ ለዋጭ የሆነ gap የሚለይና የልጁን gap ሊሞላ በሚችልበት አግባብ ሊያሳየው በሚችል መልኩ ፈተና ሊያዘጋጅ አይችልም። ይህም በእርግጠኝነት እንደ ባለሙያ ነው የምናገረው። ከዚህ በኋላ ከዚህ ዩኒቨርሲቲ የሚወጡ ሰዎች አሉን የምንላቸውን ሀገራችን ውስጥ ያሉ ባለሙያዎችን እንጠቀማለን። ብቁ ዜጋ ለማፍራት ነገ ይሄንን ትውልድ የሚያሻግር፣ አሁን ወድቀናል ብለናል። የዘንድሮን ፈተና ያየነው ነው። መምህራን ተፈትነው እንዲሆኑ ተብሏል። ከትምህርት ሚኒስቴር የቀረበውን ነገር ስለምናውቅ ማለት ነው። ከተማሪም እንደዚህ እየሆነ ነው ያለው። ትምህርት ቤቶችም ምንም ተማሪ ያላሳለፉ አሉ። በጣም ደግሞ 100% የኔን ትምህርት ቤት የኔን science shared campus ጨምሮ 100% ያሳለፉ ደግሞ አሉ። ምንድን ነው እዚህ አካባቢ ያለው gap የሚለውን ነገር አጥንቶ ለዛ gap ኡን የሚሞላ ስርዓተ ትምህርት ቀርጾ በአግባብ ትውልድ ለትውልድ መምህር ማነው መምህር የሚለውን ጭምር የሚመልስ መምህር የሚያዘጋጅ ዩኒቨርሲቲ ማለት ነው። Holistic የሆነ መሰረታዊ የሆኑ ስለ ትምህርት መሰረታዊ የሆኑ basic knowledge ኦችን ይዞ የሚወጣ የትምህርት ባለሙያ የትምህርት ሰው መፍጠሪያ ዩኒቨርሲቲ ማለት ነው።
ከመስከረም 24 2014 ዓ.ም ጀምሮ በይፋ እናንተ ያው ኮተቤ የትምህርት ዩኒቨርሲቲ የሚለውን ስያሜ ይዞ ወደ ስራ ገብቷልና ከዚህ ጋር ተያይዞ እንደው ከዛ በኋላ ዩኒቨርሲቲው የትምህርት ዩኒቨርሲቲ እንዲሆን የሰራችሁት ስራ፣ እየሰራችሁት ያላችሁት ነገር ምን ይመስላል?
በእውነት ለመናገር መፈለግ ያለብንን ብዬ አምናለሁ። አሁን ህብረተሰቡ ግንዛቤ ግን በዚህ ዙሪያ ላይ የትምህርት ቅድም እንደጠየከኝ የትምህርት ዩኒቨርሲቲ ማለት ምን ማለት ነው የሚለውን ነገር በደንብ ገና ወደ ህብረተሰብ አላሰረጽንም። ዘንድሮ ተማሪን አወዳድረን መቀበል ጀምረናል። እንዳያችሁት ማስታወቂያ አውጥተን ተማሪዎች መጥቶ apply አድርጓል። በቂ ቁጥር ገና አላገኘንም። ስራ ይጠይቃል። ይሄንን ባለድርሻ አካላት በሙሉ ከኛ ጋር ሆኖ በዚህ ላይ መስራት አለባቸው። ትምህርት ሚኒስቴር በዚህ ላይ መስራት አለበት። ትምህርት ቢሮዎች ከዚህ ከኛ ጋር ሆኖ መስራት አለባቸው። እኛም ከዩኒቨርሲቲዎቻችን ሌሎች አቻ ዩኒቨርሲቲዎቻችን ጋር ሆነን ብዙ ነገር መስራት እንዳለብን አሳይቶናል። ያም ሆነ ይህ ግን አሁን ወደኛ የሚመጡ ተማሪዎች ብዙ ጠቀሜታ አላቸውና እንፈለጋለን ብለን እናምናለን። ከዚህ በኋላ ቢያንስ ቢያንስ እዚህ አስተምረን የምናስመርቃቸው ልጆች ወደ እናቶቻቸው ጓዳ አይመለሱም፣ ስራ ፍለጋ አይሄዱም። አሁን ዛሬ አይተህ ከሆነ engineering ተመርቆ፣ accounting ተመርቆ፣ management ተመርቆ ሁሉም በየቦታው ተቀምጦ ነው ያለው። Unemployment ተስፋፍተዋል አለ፣ በብዛት ተቀምጦ ነው ያለው። ኮተቤ ተመርቆ የትምህርት ተቋም ውስጥ እንዲህ ተመርቆ የሚቀመጥ የለም። ቢያንስ ቀጥታ ወደዛ ይሄዳል። ከዛ ባለፈ ደግሞ በርካታ አማራጭ እድሎች እንዲኖሩት አድርገን ነው የምናወጣው። በዘንድሮ ዓመት በርካታ በመምህርነት፣ በ computer science education፣ በ health science education፣ በ information technology ትምህርት፣ በ business education፣ በ career እና technical education፣ በ physical education ስፖርት፣ በትምህርት አመራርና አስተዳደር በክወናና እይታ ጥበባት ትምህርት፣ በቀዳማዊ ልጅነት እድገትና ትምህርት፣ በትምህርት ሳይኮሎጂ፣ በልዩ ፍላጎት ትምህርት እና ተያያዥ የሆኑ የትምህርት ዘርፎች ካሪኩለሞችን አዘጋጅተን ቀርጸን ተማሪዎችን ለመቀበል ዝግጁ ሆነን ያለንበት ሁኔታ ነው ያለው። ይህንን እንትን አድርገን ተማሪዎች በመመዝገብ ላይ ነው የሚገኙት። ቢያንስ ቢያንስ ግን ልጆቹ መጥቶ እዚህ ሲማሩ አንድ የትምህርት ሰው እኔን ሆነው ነው የሚወጡት። እኔ ብቁ የትምህርት ሰው ነኝ ብዬ ራሴን እወስዳለሁ። ሙሉ ሰው ሆነው ነው የሚወጡት። ሲወጡ የትኛውም ውስጥ ሄዶ ተወዳድሮ መግባት በሚችሉበት መሰረታዊ እውቀት ይዞ ነው የሚወጡት። ወደ ትምህርት፣ ወደ ቀጣይ ትምህርትም፣ ወደ ማስተርስ፣ ወደ PhD ልቀጥልም ቢሉ ሊያስቀጥላቸው በሚችልበት አግባብ ነው ስርዓተ ትምህርቱን ቀርጸን ያለ ነው እና ከዚህ አንጻር በርካታ ስራዎችን እየሰራን ነው ያለ ነው። የመጀመሪያውን የዩኒቨርሲቲውን batch ባለፈው ዓመት ነው የተቀበልነው። እነሱን ምርጥ ክሬም አድርገን ሁሉም ክልሎች ተሽቀዳድሞ የሚወስዷቸው፣ ሲመረቁ የሚሻሙባቸው ብቁ ዜጎች አድርገን ለማውጣት ከተለያዩ አካላት ጋር ትምህርት ሚኒስቴርን ጨምሮ ሰፊ ምክክር እያደረግን ያለንበት ሁኔታ ነው ያለው። በዚህ ላይ ባለድርሻ አካላትንም በሰፊው ለማወያየት አስፈላጊውን ዝግጅት አድርገን ጨርሰናል። ጠርተን በጋራ እንድንወያይ እዚህ ላይ ነው ያለነው።
አመሰግናለሁኝ። እንግዲህ ከዚሁ ጋር ተያይዞ የምናነሳው የአራቱ የትምህርት ማመልከቻዎች ወይም ደግሞ የትምህርት መመልከቻ እነዚህ indicators ብለን የምንላቸው አሉ። ያው በዋናነት የሚነሱት የተደራሽነት፣ የፍትሐዊነት እንዲሁም ደግሞ ተገቢነትና የጥራት ጉዳይ ነው። ከዚህ ጋር ተያይዞ እንደው አንደኛው ላይ እናተኩርና ከጥራት ጋር ተያይዞ ባለው ሁኔታ ላይ የእርስዎን ምልከታ።
በተደራሽነት access የምንለው እና equity የምንለው ፍትሐዊነት የምንለው ላይ ብዙም ትምህርት ስርዓታችን ችግር የለበትም። ብዙ ሲሰራበት ቆይተዋል። እንዳልከው ጥራትና አግባብነት ላይ አግባብነት ከ curriculum ኡ አንጻር ነው። ጥራትም ደግሞ ከትምህርት አሰጣጡ አንጻር ነው። እንግዲህ ጥራት ዘንድሮ የትምህርት ሁኔታችን ምን ይመስላል የሚለውን ነገር ፀሐይ ሞቀው ነው አየ ነው። ለምን እንዲሆነ የሚለው ራሱን የቻለ ሰፊ ጥናት ይፈልጋል። ይሄንን ኮተቤም ጭምር ጥናቱን የማካሄድ ኃላፊነት አለበት። አካሂዶ ለመንግስት ምክረ ሀሳብ የማቅረብ ኃላፊነት እንዳለብን እንረዳለን። የትምህርት ዩኒቨርሲቲ ነን ብለን ስሙን እየጠራን አንኖርም። ለውጤት የበቃ ስራ መንግስትን ለማማከር የሚበቃ ጥናት እናካሄዳለን ብለን እናስባለን። ገና አሁን ነው ፍንትው ብሎ የወጣው። አቧራው ከላይ ሲራገፍ ትምህርት ስርዓታችን ያለውን ፍሬ አይተነዋል። ስለዚህ የትምህርት ጥራትን ከማረጋገጥ አንጻር ግን የሆነ አካል የሚያረጋግጠው ለሆነ አካል ብቻ የምንተወው ነገር አይደለም። ሁሉም በየደረጃው አስተዋጽኦ ካላበረከተ ጥራቱ ሊረጋገጥ አይችልም። ቤተሰብ የራሱ ድርሻ አለው። ልጁ የት ነው የሚውለው? ቤት ሲገባ በአግባብ ያጠናል ወይ? የቤት ስራውን ይሰራል ወይ? ጊዜውን በዋዛ ፈዛዛ አያሳልፍም ወይ? ምንድን ነው የሚሰራው ለመሆኑ? እነማን ናቸው ጓደኞቹ? የት ነው የሚውለው? ሌሊት ተኝቶ ነው የሚያድረው ወይስ ጊዜውን መተኛት ያለበትን ያህል ሰዓት ተኝቶ መስራት ያለበትን ደግሞ ጊዜ እንዲሰራ ቤተሰብ ያደርጋል ወይ? ቤተሰብ የራሱ ድርሻ አለው። ቀጥሎ ህብረተሰቡ በራሱ ማለት ነው። ትምህርት አካባቢ ምቹ የትምህርት አካባቢን ከመፍጠር አንጻር የጸጥታ አካላት፣ ክፍለ ከተሞች፣ ክልሎች፣ ዞኖች ሁሉም የየራሳቸው ድርሻ አላቸው። Environment ኡ የትምህርት አካባቢው የተበከለ ከሆነ፣ የተበላሸ ከሆነ፣ በሺሻ በለው በተለያየ መልክ የተበከለ የተበላሸ ከሆነ ዞሮ ዞሮ በትምህርት ጥራቱ ላይ ተጽዕኖ ስላለው ከታች ወደ ላይ ልምጣ ብዬ ነው። እንዲህ እንዲህ አድርገን የሚያስተምሩ መምህራን የራሳቸው ድርሻ አላቸው። የሚያስተምሩ መምህራን ተዘጋጅቶ የሚያስተምሩ ከሆነ፣ ሁልጊዜ እውቀታቸውን የዘመኑ ከሆነ፣ ራሳቸው የዘመኑ ከሆነ፣ ሁልጊዜ እውቀታቸውን update የሚያደርጉ ከሆነ፣ ዛሬ እውቀት በእጃችን ላይ ነው። እውቀት እዚህ ላይ ነው ያለው። ይሄንን በየጊዜው እያዩ ዕለታዊውን የዘመነ የተሻገረ እውቀት ቶሎ ቀስመው ወደ ትውልድ ወደ ልጆቹ የሚወስዱ ከሆነ፣ ራሳቸውም ትምህርት ሁልጊዜ አዲስነት ነው። አስተማሪ ደግሞ ሁሌ ተማሪ ነው። ሁሌ ይማራል። ማስተማር ብቻ አይደለም። ከአካባቢ ይማራል፣ ከእርስ በርስ ይማራል። ከሚያስተምራቸው ልጆች ከሱ የተሻለ የሚያውቁ ሁሉ አሉ ብሎ ማመን አለበት። ይማራል ከነሱ ሁሉ። ስለዚህ መምህሩ ወሳኝነት አለው። የት ወደቅን ስንል አንደኛ እዛ አካባቢም የሚሸት ነገር ስላለ ማለት ነው። በሌላ በኩል ተማሪው ራሱ ነው። የተማሪውን ቅድም ብለናል። ተማሪው ጊዜውን በዋዛ ፈዛዛ ካላሳለፈ፣ የእረፍት ሰዓቱን በአግባብ ከተጠቀመ፣ ኳስ በመርገጥ ወይም ደግሞ በመዝለል ወይም ባልባሌ ሁኔታ ጊዜውን ካላባከነ፣ ይቺ ጊዜ ታመልጠኛለች ብሎ ካሰበ፣ ከተመራመረ፣ ካነበበ፣ በእጁ ላይ ያለውን ቴክኖሎጂ አላግባብ ለሆነ ነገር ካላዋለ፣ ጊዜውን በፌስቡክ እና በዋዛ ፈዛዛ በዩቱብ፣ በፌስቡክ፣ በቲክቶክ ካላባከነ፣ ካላበላሸ፣ እያንዳንዷን ጊዜ እውቀት መገብያ ካደረገ፣ እውነት እነግርሃለሁ ብቁ ዜጋ፣ ጥራት ያለው ትምህርት ለልጁ አረጋግጠን በጋራ ሆነን ከሱ ጋር ብቁ ዜጋ ማፍራት ይቻላል። ስለዚህ ተማሪው የራሱ ድርሻ አለው። አስተማሪ ተቋሙ የራሱ ድርሻ አለው። የተቋሙ leadership የራሱ ድርሻ አለው። የተቋሙ ዩኒቨርሲቲ የምንበለው ሁለተኛ ደረጃም አንደኛ ደረጃም ትምህርት ቤት እንበለው ተቋም ማንን ይመስላል ቢሉ ተቋም መሪውን ይመስላል። መሪውን ነው የሚመስለው። ስለዚህ የተቋም አመራሩ በቅርበት የትምህርት ጥራትን ለማረጋገጥ ኃላፊነት የሚሰማው ከሆነ፣ እለት እለት ጊዜውን በአግባብ የትምህርት ጊዜው በአግባብ ለትምህርት እንዲውል የሚያደርግ ከሆነ፣ መምህራንን ጎበዙን ከሰነፉ የሚለይ ከሆነ፣ ማን ነው አስተማሪ የሚለውን በደንብ በአግባብ ከሰጠ፣ በሚጎላቸው ቦታ ላይ በ training በየጊዜው በስልጠና እያበቃ ከሄደ፣ መምህሩን እያበቃቸው እንዲበቁ ሁኔታዎችን ካመቻቸ መምህሩ ወሳኝነት አለው። አመራሩ ወሳኝነት አለው። መንግስት በራሱ ወሳኝነት አለው። መምህራንን ሞራል የመጠበቅ፣ ህብረተሰቡ ለመምህራን ክብር የመስጠት፣ የልጆቹ አባት እኮ ነው። አሁን መምህርነት ብሎ መምህርነትን ለማጣጣል የሚሄዱ ሰዎች ምን ያህል የዘቀጡ እንደሆኑ፣ ምን ያህል አላዋቂነት እንደሆነ ሁልጊዜ ያሳዝነኛል። ከምን አንጻር ብትለኝ መምህር እኮ የልጅህ አባት ነው። እንዴት የልጅህን አባት አንተ የልጅህን አባት ሙያ አጣጥለህ እንዴት ልጅ ውጤት እንዲያመጣ ትጠብቃለህ? የልጅህን አባት፣ የልጅህን እናት፣ መምህርቷን፣ መምህሩን ሙያውን አክብረህለት በማህበር ውስጥ፣ በእድር ውስጥ፣ በሰፈር ውስጥ ክብር ሰጥተኸው መምህርነት ከፍ እንዲል ካደረግከው ፍሬውን ታጭዳለህ። እውነት እልሃለሁ፣ ፍሬውን በልጅህ ታጭዳለህ፣ በልጅህ ይመለስልሃል። መምህርነትን ካጣጣልከው፣ አሳንሰህ ካየኸው ፍሬውን ገለባ ሆኖ በልጅህ ታገኘዋለህ። ስለዚህ ህብረተሰቡም መንግስትም ሙያው ከፍ እንዲል መስራት ይጠበቅባቸዋል፣ የትምህርት ጥራት እንዲረጋገጥ። ከዛ ባለፈ ነገር የምናቀርባቸው መጽሐፎች፣ የምናቀርባቸው ጥሩ ጥሩ ማስተማሪያ እቃዎች፣ ቢሮዎች በራሳቸው እውቀት አይሆኑም። መምህሩ አካባቢ የምንሰራው ነገር፣ መንግስትም ትኩረት ሰጥቶ መምህሩ አካባቢ ክረምትን የስልጠና ጊዜ ካደረገ፣ የአቅም መገንቢያ ጊዜ ካደረገ፣ የሰለጠኑትን certify ያደረገ፣ እሱን ደግሞ ከጥቅም ጋር አያይዞ ከጎንዮሽ እድገት ጋር ከ vertical እና horizontal promotion ጋር አያይዞ ካደረገ ሙያውን ከፍ እናደርገዋለን። ሙያውን ከፍ ስናደርግ ሙያው በራሱ ከፍ በማለቱ የሚፈጠር ነገር አለ። በዛ ውስጥ ደግሞ የትምህርት ጥራት በዚህ አግባብ ሊረጋገጥ ይችላል። ስለዚህ ትምህርት ጥራትን ላይ መስራት ያለብን በርካታ ስራዎች አሉ። ለምን ወደቀ ካል ቅድም ያልናቸው አካላት መስራት የሚገባቸውን ነገር በየደረጃው ስላልሰሩ ነው የትምህርት ጥራቱ እንዲህ ወደ መንኮታኮት ደረጃ ሊሄድ የቻለው። እናንሳው፣ በጋራ እንደጋገፍ። ከተደጋገፍን፣ መንግስትም ልዩ ትኩረት ለዚህ ሙያ ከሰጠ፣ ያለ አስተማሪ ሰማይ ላይ ወጥቶ አውሮፕላን ማብረር አይቻልም። ያለ አስተማሪ ጥሩ ሐኪም ማግኘት አይቻልም። ያለ አስተማሪ ጥሩ መሐንዲስ ማግኘት አይቻልም። ያለ አስተማሪ ጥሩ ጎዳና፣ ጥሩ የተገነባ አስፋልት ማግኘት አይቻልም። እነኝን ሁሉ የሚፈጥሩት እኮ መምህራን ናቸው። መምህራኑ ከፊሉ elementary ላይ አለ፣ ከፊሉ high school ላይ አለ፣ ከፊሉ ዩኒቨርሲቲ ላይ አለ። እነኚህ ደግሞ የሚመጋገቡበት ሁኔታ ከታች ተበላሽቶ ከመጣ ከዩኒቨርሲቲ ጥሩ ነገር አይጠበቅም። ከዩኒቨርሲቲ ተበላሽቶ መምህሩ ከተመረቀ ከታች ጥሩ ነገር አይጠበቅም። እነኚህ የየራሳቸውን interface ጠብቀው ከተመጋገቡ፣ ከተናበቡ፣ መድረኮች የጋራ መድረኮችን እየፈጠሩ ከሄዱ እውነት እልሃለሁ በውጤት የላቀ ውጤት ማስመዝገብ ይቻላል። ይህንም ማውራው ውጤት አሳይቼ ነው። High school አለው ዩኒቨርሲቲ 100% ነው ያሳለፈው።
ያውም በላቀ ውጤት ነው ያለፉት። በውጤት ነው የማወራው። ሌሎችም ሁላችንም በያለንበት ከታች ይዘን ካየን፣ ከታች ይዘን ከሄድን የትምህርት ስርዓታችን ይለወጣል። ካልተለወጠ ትምህርት ወደቀ ማለት ሀገር ወደቀ ነው። ማነው ፖሊሲ የሚቀርጸው ነገ? ማነው ስትራቴጂ የሚነድፈው ነገ? ማነው ብቁ መሪ ሆኖ የሚወጣው ነገ? ብቁ መሪም ስትራቴጂ ነዳፊውም ፖሊሲ ቀራጩም የሚወጣው ከትምህርት ስርዓታችን ውስጥ ነው።
መምህርነት እንግዲህ ያው የተከበረ ሙያ እንደሆነ አንስተውልናል። ነገር ግን አንዳንድ የምንመለከታቸው ነገሮች ደግሞ በተደጋጋሚ ስናያቸው የነበሩት የተለያዩ መስኮች ላይ፣ የትምህርት መስኮች ላይ፣ የተለያዩ ዩኒቨርሲቲዎች ላይ ተማሪዎች በምርጫቸው እንዲገቡ ሲደረግ ብዙ ጊዜ ያው ዝቅተኛ ውጤት ያላቸው ተማሪዎች ናቸው መምህርነትን የሚመርጡት። ይሄ በትምህርት ጥራቱ ላይ ያመጣው ተጽዕኖ አለ የሚል ሀሳብ ይነሳልና ከዚህ አንጻር እንደው እርስዎ የሚያነሱት ነገር?
መምህርነት ከባድ ሙያ ነው። እኔ እንዲያውም የሙያዎች ሁሉ አባት ነው። ለምንድን ነው የሙያዎች ሁሉ አባት የሚሆነው? ሰውን የሚፈጥር ስለሆነ። ሰው መፍጠር ቀላል ነገር አይደለም። መሐንዲስ የሚፈጥር ስለሆነ፣ እንዳልነው ጤና ባለሙያ የሚፈጥር ስለሆነ፣ እንዲህ እንዲህ ስለሆነ አንዳንድ ጊዜ ወደ ሌላ ሙያ የሚሄዱት ያው ከሚኖረው ከደሞዙም ከምኑም ጋር አያይዞ ሊሆን ይችላል ብዬ ወስዳለሁ። ነገር ግን ይህ ሙያ ክቡር ሙያ ነው። ሙያውን የምታውቀው ስትጠጋው ነው፣ ስትቀርበው ነው። እኔም መጀመሪያ ወደዚህ ሙያ መጀመሪያ አካባቢ ላይ freshman ስገባ በጣም ደስተኛ አልነበርኩም ወደ መምህርነት ለመግባት። ነገር ግን በአጋጣሚ ሆኖ የእህል ውሃዬ ነገር ሆኖ ወደዛ ስገባው ከአንደኛ ዓመት ጨርሼ ሁለተኛ ስጀምር ኮርሶቹ ናቸው ሙያውን እንድወደው ያደረጉኝ። ሶስተኛ ዓመት ደምና አጥንቴ ውስጥ ነው የገባው። አራተኛ ዓመት የትምህርት ሰው ነው ያደረገኝ እና ሆኜ የወጣው ይኸው ላለፉት 25 ዓመታት የትምህርት ስርዓቱን እየመራሁ ነው ያለሁት፣ በአንድም በሌላም በየደረጃው ማለት ነው። ስለዚህ ከዚህ አንጻር መምህርነትን አንደኛ መርጦ የሚገቡበት ነው ሊሆን የሚገባው። ከዛ አንጻር ነው አሁን እኛ በውድድር ብለን የጀመርነው። ይህንን በቀጣይ እያሳወቅን እያሳወቅን ስንሄድ ሰው ቢያንስ ቢያንስ ሙያው የሚወደድ ነው። አንድ ሁለተኛ፣ ወደ ሙያው ስትመጣ ተምረህ ከጨረስክ በኋላ ስለ ስራ ቅጥር አታስብም፣ ሌላው ያስባል። ተመርቀህ ገብተህ እኮ ቤት ለመቀመጥ ዛሬ MD እንኳ ተምሮ ጨርሶ የተቀመጡ ሰዎች እንዳሉ አንተም እኔም እናውቃለን። Accounting ኡንም management ኡንም ሌላ ሌላውንም ቅድም እንዳልነው ማለት ነው። አሁን ቢያንስ ቢያንስ ይሄ ነገር አለ። ሶስተኛ በርካታ አማራጭ ነገሮችን ቅድም እንዳልኩት አማራጭ የቅጥር መንገዶችን የሚያገኙበት ነው። ቅድም አሁን በነደፍነው curriculum ወደዚህ የሚመጡ የወደቁ ልጆች የሚል በመሰረቱ እንደ አጠቃላይ ስናየው በማትሪክ የተገኘ ውጤት ብቻውን የእውቀት መለኪያ ሊሆን አይገባም። አይጠቅምም እያልኩ አይደለም፣ አይገልጽም እያልኩ አይደለም፣ ዝም ብሎ የመጣ ነው ብዬ አልልም። ግን ደግሞ ብቻውን ነው አንልም። እኔ እንደኔ መምህርነት ከ mark ባሻገር ፍላጎት ነው ሊሆን የሚገባው። ፍላጎት፣ attitude፣ እኔ ይሄ ሙያ ወድጄዋለሁ ብሎ የሚመጣ ነው መሆን ያለበት ብዬ ነው የምወስደው። እኔ ወደህ ስትመጣ እውቀቱን የሚጎልህ ነገር ዘንድሮ አሁን በ remedial የወሰንናቸው የምንወስዳቸው ሁሉም ኢትዮጵያ ዩኒቨርሲቲዎች በሙሉ የሚወስዷቸው አሉ። እነኚህ ልጆችን ውዳቂ ናቸው ብለን conclude አናደርግም። ማምጣት የሚገባቸው mark ግን አልሞሉም ብለን ነው የምንወስደው። የሚወድቅ የለም። ያንንማ አላየህም እንደ ቅዱስ ያሬድን ስምንት ጊዜ ወጥቶ ስምንት ጊዜ ወድቆ መጨረሻ ላይ ዛሬ ቅዱስ ያሬድ እንላለን ኪነ ጥበብ በምናነሳበት ሁሉ ቦታ ላይ ማለት ነው። ብዙ ታላላቅ ሳይንቲስቶቻችን እንትን አምጥቶ አይደለም፣ እንደ ዛሬ እኛ የምንቆጥረው mark አምጥቶ አይደለም፣ system ውስጥ ከገቡ በኋላ በቅተው ነው። ስለዚህ በተቻለ መጠን ቢሆን መልካም ነው። ወደዚህ system ከገቡ በኋላ ግን እኛ የምንሰራቸው ስራዎች መኖር አለባቸው። ትውልድን የማብቃት፣ ብቁ ዜጋ የማፍራት፣ ጊዜውን በአግባብ እንዲጠቀም የማድረግ የስነ ልቦና ስራ አለ። የባህሪ ላይ የሚሰራ ስራ አለ። ቀለሙ ላይ የሚሰራ ስራ አለ። ሞዴል ሆኖ የሚሰራ ስራ አለ። እኔ ጥሩ አርአያ ሆኜ ጥሩ ሞዴል ሆኜ ሰውን እየፈጠርኩ ስለሆነ ለምፈጥረው ሰው እኔ አርአያ ከሆንኩ ሞዴል ከሆንኩኝ በእርግጠኝነት ልጆች እኔን መስለው ይወጣሉ። ስለዚህ ከዚህ አንጻር እኛ ጋር ከደረሱ በኋላ የምንሰራቸው ከመጡበት በላይ ብዙ ነው ሲሆን እንዳደጉት ሀገራት ቢሆን ከታች ጀምረን ሙያውን እየተለማመዱት እንዲመጡ ብናደርግ መልካም ነው። ከታች ጀምሮ እኛ ከታች ጀምሮ እንደ ቤተሰብ የምንነግራቸው ሌላ ነው። ልጆች እሱን ይዞ ይገባሉ። ከዛ በኋላ ደግሞ ያው ቅድም እንዳልነው አይነት ነገርም ይገጥማል እኮ አንዳንዴ። ስለዚህ ከዚህ አንጻር ሙያውን በዛ አግባብ አስተዋጽኦ የለውም ብለን አይደለም፣ ብቸኛ ግን አይደለም። ዩኒቨርሲቲ ውስጥ ከገቡ በኋላ ወይም ተቋማት ውስጥ ከገቡ በኋላ ተቋማት በቸልተኝነት ልጆቹን እንደ ነገሩ አድርገው ሰኔ ላይ ዲግሪ እያደሉ የሚሄዱ ከሆነ እዛ ስንሄድ ፍሬው ይታያል፣ በፍሬው ይታወቃል። ስለዚህ ተቋማት የሚለኩበት በህብረተሰብ ውስጥ ተቀባይነትን እና ተወዳጅነትን እንዲያተርፉ ከፈለጉ ልጁን እዚህ ጋር አብቅቶ ለማውጣት 4 ዓመት ከኔ ጋር ይቆያል። ከበቂ በላይ ነው ይሄ 4 ዓመት። ለምን 4 ዓመቱን ከዶክተር ጋር ከፕሮፌሰር ጋር ነው የሚውለው። ከጥሩ library ውስጥ ነው የሚውለው። Environment ኡ ራሱ የሚፈጥረው ነገር አለ። እነኛ አንድ ላይ ተደምሮ ልጁም የራሱን ጥረት ከጨመረ፣ ዩኒቨርሲቲውም የራሱን ድጋፍ ካደረገ፣ አስተማሪውም በቅቶ የሚያበቃ ከሆነ፣ አዳዲስ እውቀትን እያመነጨ እየወሰደ የሚያስተምር ከሆነ፣ ራሱም ደግሞ አርአያ ከሆነለት ጥሩ ዜጋ ለማፍራት ማርክ ብቸኛ መስፈርታችን አይሆንም የሚል እምነት ነው ያለኝ።
ከዚሁ ጋር አያይዘን እንግዲህ በመንግስት ተቋማትና በግል ተቋማት፣ ይህ እንግዲህ ከአንደኛ ደረጃ ጀምሮ እስከ ዩኒቨርሲቲ እስከ ከፍተኛ የትምህርት ተቋማት ያሉትን ማንሳት እንችላለን ማለት ነው። የትምህርት አሰጣጡ ራሱ በተለይ የግል የትምህርት ተቋማት የሚባሉት ጋር ደግሞ ስንመጣ የሚነሱ ክፍተቶች አሉ። እንደውም ለትምህርት ጥራቱ አንደኛ ጉድለት የሚባለው ለምሳሌ በመንግስት የትምህርት ዩኒቨርሲቲ በተለያዩ ሁኔታዎች በአቅም ማነስ ሊሆን ይችላል፣ ወይም ደግሞ በሌላ case ከዩኒቨርሲቲ የተሰናበቱ ተማሪዎች የግል የትምህርት ተቋማት ላይ ሄደው ከፍተኛ ውጤት ይዘው ሲመረቁ እንመለከታለን እና ይህም በትምህርት ጥራቱ ላይ የራሱ የሆነ አሉታዊ ተጽዕኖ ፈጥሯል የሚሉ አካላት አሉ። ይህን እንዴት ያዩታል?
ሁለት አካላት አሉ እዚህ ሀገር ውስጥ፣ ለሀገርና ለነገ የሚቆረቆሩ እና ለገንዘብ የሚሰሩ፣ ለገንዘብ የሚሰሩ እና ለትውልድ የሚሰሩ። ለገንዘብ የሚሰሩ ሳንቲም ሰብስቦ በብሎኬት ላይ ብሎኬት ገንብቶ ህንፃ ለመገንባት፣ አንተ እውቀት ይዘህ ውጣ፣ እውቀት ሳትይዝም ውጣ ጉዳያቸው ያልሆነ ሲሆን፣ አንዳንድ ጊዜ ደግሞ ዝም ብሎ ዲግሪ የሚሰጡ፣ እስከ ከፈልክ ድረስ ዲግሪ ምን ችግር አለው የሚሉ፣ ነገን ሀገርን የማያስቡ፣ ትውልድን የማያስቡ፣ ልጆቻቸውን የማያስቡ አንዳንድ ተቋማት አሉ። በተቃራኒው ደግሞ ሀገርን የሚያስቡ፣ ነገን አሻግረው የሚመለከቱ፣ ከኔ የሚወጣው ልጅ ብቁ ዜጋ በሆነ ቁጥር ተቋሜ ገበያ ውስጥ ይቀጥልልኛል የሚሉ፣ የፊተኛው ገንዘብ ሰብሰብ ሰብሰብ አድርጎ ሲበተን ሲተን ይተናል። ከዛ ልጁ ከ20 ዓመት በኋላ document ኡን ሲፈልግ አያገኘው የለም። ሀገር አሻግረው የሚመለከቱ፣ ትውልድ አሻግረው የሚመለከቱ ግን እኔ ዛሬ የምሰራው ነገር ለነገ የእኔ ማስታወቂያ ነው፣ ገበያ ውስጥ እንድቆይ የሚያደርገኝ ነው ብሎ ደግሞ የሚሰሩ አሉ። ሁለቱንም እንዳለ ወስደን ተማሪው ጋር ስንሄድ ተማሪ ወደ ሆነ ስራ ሲገባ በሁለት መልክ ይገባል። እንደገና አንደኛ ከየትም ዲግሪ ያግኝ ዲግሪ ያለው ወይ በሚል ብቻ ይገባል። የትኛውም ውስጥ political leadership በለው፣ professional leadership ኡ፣ ይሄ ሙያዊ ትምህርት ቤት በለው፣ የትኛውም ቦታ ውስጥ ዲግሪ አለ ወይ? ምንድን ነው ዲግሪ አለ ወይ ማለት? በምን ሙያ ነው ዲግሪ ያለው? እንዴት ነው የተማረው? በ GPA ው ስንት ነው? 3.9 ይዘዋል ወይ? GPA የእውቀት መለኪያ። ለዚህ ነው ቅድም በ mark ብቻ መሆን የለበትም ያልኩት። የቀጣሪ መስሪያ ቤቶች ብቁ የሆነ ተቋም፣ ጥሩ አገልግሎት የሚሰጥበት ተቋም፣ ትምህርት ቤቶች ከሆነ ጥሩ አስተማሪ ያለው ትምህርት ቤት እንዲሆን ከተፈለገ በ mark ላይ የተንጠለጠለ ወይም በዝምድና የሆነ ነገር መሰራት የለበትም። በአግባብ interview ተደርጎ ብቃቱ ተመዝኖ ብቁ የሆነ ሰው ነው ወደ እኔ system መግባት ያለበት፣ ወደ ኮተቤ system መጥቶ መቀላቀል ያለበት። ስለዚህ mark ግብ መሆን በተለይ አሁን እያየን ካለ ነው ከ300 በላይ የግል ትምህርት ቤቶች አሉ። ከ50 በላይ የመንግስት ተቋማት አሉ። የመንግስቱም ሆነ የግሉ ተመዝኖ ብቃቱ ሲረጋገጥ ነው ወደ ህዝባዊ አገልግሎት ስርዓት መግባት ያለበት፣ ወደ ተቋማት መቀላቀል ያለበት የሚል ነገር አለኝ። በተለይ ደግሞ አስተማሪ የሚሆን ሰው ከማርክ ባሻገር በብዙ መልኩ ፍላጎቱን መታየት አለበት። ሙያው ማስተማር ባጣ ቆየኝ ሙያ አይደለም። ባጣ ቆየኝ አንድ ተቋም ላይ ያጋጠመኝን ነገር እንደ ጥሩ ማሳያ ላንሳ ነው። ምንድን ነው ያጋጠመኝ ነገር? ስልጠና ኮተቤ እንዲሰጥላቸው እንትን አሉና እኔም ደግሞ በጣም ያው እስቲ ፕሬዝዳንቱ ቢጎበኘን አሉና ሄድኩ። ልጆችን ትንሽ አነጋገርኩ። ከ50 ምናምን አካባቢ ናቸው፣ መምህራን ናቸው። መምህራኑን የአቅም መገንቢያ ስልጠና እኛ እንድንሰጥላቸው ስለ ፈተና አወጣጡ፣ ስለ measurement and evaluation፣ ስለ classroom management ኡ፣ ሌሎች ሌሎችም leadership ኡ እንዲህ እንዲህ አይነት ነገር የሆኑ module አዘጋጅተን ስልጠና እንድንሰጥላቸው ጠይቆን ይህንና ተማሪዎቹ አስተማሪዎቹን ጠየቅኳቸው። አስተማሪዎቹን ስጠይቃቸው የመለሱልኝ ጥሩ ነው። እስቲ እዚህ ውስጥ 50 በላይ ናችሁ፣ ስነ ማስተማርን ተምራችሁ ሙያውን ተምራችሁ አስተማሪ የሆናችሁ እጃችሁን አውጡ አልኩ። እውነት ነው የምናገረው፣ ትምህርት ቤቱም ይሰማኛል ብዬ አምናለሁ። ሁለት ሰዎች ናቸው እጅ ያወጡት። ሌሎቹን በሌላ ሙያ ለምሳሌ በ engineering ብዙ ሰው እጅ አወጣ። ምን ትሰራላችሁ እዚህ ነው የነበረው ጥያቄ። ይሄ እኮ behavioral፣ ይሄ እኮ አእምሮ መቅረጫ ቦታ ነው፣ ህንፃ መገንቢያ ቦታ አይደለም። ብሎኬት የለ፣ ሲሚንቶ የለ፣ እዚህ ብረት የለ፣ ምን ትሰራላችሁ የሚል ነገር ነበር የኔ ጥያቄ ነበረው። ጥያቄ ልክ ነው ልክ አይደለም፣ ህብረተሰቡ ጄጅ አድርገኝ። ሌላኛው አንደኛዋ ልጅ hydraulic engineering ነው። የት ነው ያለችው? ታች እኮ አንደኛ ደረጃ ላይ ነው ያለችው፣ ህፃናት ጋር ነው። ምን ትሰሪያለሽ እዚህ? የውሃ ቧንቧ እኮ የለም እዚህ፣ ውሃ መዘርጊያ መዘርጋት እኮ እዚህ የለም። ለምን ወደ ሙያሽ አትሄጂም? አይ ስራ ስላጣው ስራ እስከማገኝ ብዬ ነው። ትውልድ ላይ እንዲህ ሆኖ እየተቀለደበት እንዴት ጥራት ያለው ትምህርት ትጠብቃለህ? እንዴት መጨረሻ ላይ ባለፈውን አይነት ገለባ እንዴት አታጭድም? ስለዚህ ሙያው የተከበረ ሙያ ነው። እኔ እኮ መኪና ነዳለሁ። መኪና የምነዳው እኔ ቃሊቲ he can drive ስላሉኝ፣ መንዳት ይችላል ብሎ certify ስላረጉኝ ነው የምነዳው። አሊያ እኮ ትራፊክ ይይዘኛል። እንዲህ አይነቶች በትራፊክ መያዝ አለባቸው። በትምህርት ሚኒስቴር ትራፊክ መያዝ አለባቸው። በትምህርት ቢሮ ትራፊክ መያዝ አለባቸው። ምን ትሰራላችሁ እዚህ መባል አለባቸው። ይሄን ለማድረግ ግን ዲግሪ የያዘ ሰው አስተማሪ መሆን አይችልም እያልኩ አይደለም። እነኚህ ሰዎችም አስተማሪ መሆን ይችላሉ። መቼ? አስተማሪነቱን ለብቻ መሰልጠን አለባቸው። Certify መደረግ አለባቸው። Certify ባልተደረጉበት he can drive እንደተባልኩ he can teach ካልተባሉ system ውስጥ ቢገቡ ነገ ከዚህ የከፋ ነገርም ትምህርት ስርዓታችንን ሊገጥመን ይችላል። እኔ ይሄንን ነው የምመክረው ለሚሰሙኝ በሙሉ፣ ለሚሰሙኝ ትምህርት ቢሮ አመራሮች በሙሉ ይህ መልእክት አለኝ። ይሄን ለማድረግ እንደ ኮተቤ ምን ሰራችሁ ተብዬ ልጠየቅ እችላለሁ። የስልጠና material ኦችን curriculum ኦችን እያዘጋጅን ነው። ክረምት መርሃ ግብሮች ላይ ከትምህርት ቢሮዎች ጋር የጋራ ስምምነት እየተፈራረምን፣ ከክልል ትምህርት ቢሮዎች ጋር ተፈራርመን፣ ከክልል ዩኒቨርሲቲ ሌሎች ከአቻ እህት ዩኒቨርሲቲዎቻችን ጋር በጋራ በመሆን ክረምት ክረምትን መምህራንን የምናወጣበት የ2 ወር ጊዜ ልናደርጋት እንችላለን። ተከታታይነት ያለው ስልጠና ልንሰጥ እንችላለን። በቋንቋ ክፍተት ባለበት የቋንቋው ማለት ነው። የ behavioral ክፍተት ባለበት፣ ስነ ማስተማሪ እውቀት ጉድለት ባለበት እሱም ማለት ነው። Pedagogy ው በጎደለበት pedagogy ውን። ባህሪ ቀላል አይደለም። እኔ አንተን እንዲህ አይቼ አሁን ደክሞታልና ዛሬን class ላሳልፍ ወይም አነቃቅቼው መልሼ እውቀት ልቅዳበት ለማለት እኮ ይሄንንም ለመረዳት እኮ እውቀት ይፈልጋል። እውቀት ይፈልጋል። ማስተማር ደግሞ ሳይንስ ነው። ማስተማር ደግሞ ጥበብም ነው፣ art ም ነው። ብዙ ነገር አለው ከውስጡ የምለውን ነገር ለማንሳት ነው።
ሌላው እንግዲህ ወደ መጨረሻዎቹ እየመጣኝ ነውና ነው የትምህርት ጥራትን ከማስጠበቅ አንጻር መንግስት በተለያዩ ጊዜያት ያው የሚወስዳቸው እርምጃዎች እንደነበሩ ይታወቃል።
አንዳንድ ጊዜ ክፍተቱ ከቋንቋ ጋር የተያያዘ ነው እየተባለ ያው በሰፊው በርካታ መምህራን የእንግሊዝኛ ቋንቋን ስልጠና እንዲወስዱ ሲደረግ፣ ሌላ ጊዜ ደግሞ አይደለም ክፍተቱ አጠቃላይ የትምህርት ስርዓቱ ነው የሚለው ደግሞ ሌሎች ሲነሱ በተደጋጋሚ እንመለከታለንና ከዚህ አንጻር የነበረውን ሁኔታ ያውቁታል። እርሶስ በዚህ ላይ ያሉት ሀሳብ?
ሁለት አካላት በጣም ቁልፍ ናቸው። ሶስተኛው ህብረተሰቡ ራሱ ነው። አንደኛው leadership ኡ ነው፣ አመራሩ ነው፣ የትምህርት አመራሩ ነው። የትኛው በየደረጃው ያለው አመራሩ። ለዚህ ነው ትምህርት ሚኒስቴር አሁን በየጊዜው ያነሱልናል፣ የትምህርት አመራሩ ላይ ስራ መስራት ይጠበቅብናል እያሉ ያሉት። ጥሩ ነው፣ ጥሩ እይታ ነው፣ ጥሩ አይተውታል ብዬ አስባለሁ። ቅድም ምን ብያለሁ? አንድ ተቋም መሪውን ይመስላል ብያለሁ። ስለ ትምህርት በአግባብ ያልገባው ያልተረዳ ሰው በቲፎዞ ወይም በተለያዩ ድጋፍ በዝምድና ሄዶ እዛ አካባቢ ላይ የሚሆን ከሆነ የምትጠብቅበት ነገር ምን ሊሆን እንደሚችል መገመት አያቅትህም። ሙያውን በአግባቡ ተረድቶ፣ ትምህርት እንዴት እንደሚመራ፣ እንዴት እንደሚታቀድ ሁሉ ነገር በአግባብ ተረድቶ leadership ኡ የሚመራ ከሆነ ወሳኝ ነው። ካወቀ ለማን ምን ስልጠና እንዲዘጋጅ፣ ምን ስልጠና እንዲሰጥ፣ ቋንቋ ነው ክፍተቱ የሚለውን እኮ መለየት ያለበት እዛው ያለው አመራር ነው። ስለዚህ ለሱ ምን አይነት ስልጠና እንደሚያስፈልግ እኮ የሚወስነው እሱ ነው እኮ። አይደለም pedagogy ው ነው ካለ በደንብ assess አድርጎ በፈለገው መልክ team አዋቅሮ ይሁን በራሱ ይሁን ከለየው በኋላ ይሄ ክፍተት አለ የሚለው እኮ እሱ ነው። ስለዚህ ምን ላድርግ የሚለው እኮ እሱ ነው። እንዴት አድርጌ ማንን አምጥቼ ለአንድ ሁለት ቀን እንዲያሰለጥኑልኝ እንዲያበቁልኝ ላድርግ የሚለው እኮ እሱ ነው። ስለዚህ አንደኛው ነገር leadership ኡ ነው። ሁለተኛው መምህሩ ነው። መምህሩ የሆነ ጊዜ ዲግሪ ስለያዘ ብቻ እሱን እንደ ዋስትና ይዞ በእሷ ብቻ ያኔ በሰራት note ብቻ የሚኖር ከሆነ ጥራት ያለው ትምህርት፣ ውጤታማ የሆነ ትምህርት አትጠብቅበትም። መምህሩ ራሱን በየጊዜው ከወቅቱ ከየዕለቱ እውቀት ጋር ራሱን እያስማማ የሚያነብ፣ ራሱን ለዛ ለሚያስተምረው ነገር አዳዲስ እውቀት ዛሬ ምን ይዤ ልቅረብ የሚል፣ ተማሪ ከዛ challenge ሲያደርገው ደስ የሚለው፣ challenge ባረገው ልክ ለመዘጋጀት ዝግጁ የሚሆን፣ ተማሪ challenge ባረገው ልክ የሚቀየም ሳይሆን የሚደሰት ከሆነ መምህሩ እና ሁልጊዜ አዲስነት፣ ትምህርት አዲስነት ነው ብሎ የሚያምን ከሆነ፣ ራሱንም እያደሰ እያደሰ የሚሄድ ከሆነ ለትምህርት ጥራት መረጋገጥም ለውጤት መምጣትም ወሳኝነት አለው። ሶስተኛው ህብረተሰቡ ራሱ ነው። ህብረተሰቡ ቅድም መጀመሪያ ላይ እንዳልኩት ትልቁ ባለድርሻ ህብረተሰቡ ነው። ልጆች ጠዋት ይነሳሉ፣ እሱ ጋር ይውላሉ። የአንደኛ ደረጃ የኬጂ፣ የአንደኛ ደረጃ፣ የሁለተኛ ደረጃ ልጆችን ስንወስድ እሱ ጋር ይውላሉ፣ እንትና ትምህርት ቤት ይውላሉ። ሲመለሱ እሱ ጋር ናቸው። ስለዚህ ቤት አካባቢ ላይ ልጁን የሚያንጸው ህብረተሰቡ ነው። ዛሬ ያልዘራውን ነገ ሊያጭድ መጠበቅ የለበትም። ትምህርት ቤት ላይ መተው፣ ትምህርት ቤትም ቢሆን ከትምህርት ቤት ጋር ተቀራርቦ parent teacher association ኑም ስላለ፣ ቤተሰብ መምህር ህብረትም ስላለ ልጆቹ ምን ላይ ናቸው? ማንኛው መምህር ነው በትክክል ልጆችን እያስተማረ ያለው? ማንኛው መምህር ነው በትክክል ልጆችን እያስተማረ የሌለው? የልጄ ውጤት ምን ይመስላል? በየጊዜው ውጤትን አሳየኝ እያለ ቤተሰብ አንድ አቅም ካልሆነ ለትምህርት ጥራቱም ለልጁም የነገ ህይወት ዛሬ አስተዋጽኦ ካላደረገ፣ ዝም ብሎ ገንዘብ እየሰጠው፣ ዝም ብሎ ስማርትፎን ገዝቶ እየሰጠው፣ ልጁ ያንን ስማርትፎን ይዞ ያልሆነ ነገር ሲያይበት የሚውል ከሆነ፣ ራሱን እያጠፋበት የሚውል ከሆነ ቤተሰብ ነገ የሚጸጸትበትን ውጤት ያገኛል ማለት ነው። በድምሩ ነገ ለሀገርም ለዛ ቤተሰብም ስለሆነ ያ ልጅ አንዱ ልጅ ማለት ነው፣ ወይም አንዲቷ ልጅ ማለት ነው። ስለዚህ ከዚህ አንጻር ቤተሰብ የራሱ ድርሻ አለው። ልጆች ግን ትምህርት ቤቶች የሳይኮሎጂ ወይም guidance and counseling ትምህርት ቤት department ኦች ስላሏቸው፣ በየ high school ኡም ስላለ ልጆች ስነ ልቦና ላይ ተከታታይ የሆኑ የሚሰሩ ስራዎች መኖር አለባቸው የሚል ነገር ነው ያለኝ። እና ብዙ ጊዜ አሁን ዘመናዊነቱ ልጆቻችንን መጥቀም ሲገባው እያጠፋቸው ያለበት ሁኔታ አለ። እኔና አንተ በተማርንበት፣ ያንተን እድሜ እንኳ አላቅም፣ የኔን እድሜ አውቃለሁ። እኔ በተማርኩበት ዘመን YouTube የለም፣ ጎግል የለም፣ ፌስቡክ የለም። በስክሪፕቶ ጽፈን ነው የምንማረው አይደል እንዴ? ዛሬ YouTube አለ። እውቀት በእጃችን ነው። እውቀትን በአግባቡ ከዛ ላይ ካላወረድነው፣ the right knowledge ትተን the wrong knowledge፣ የተሳሳተ እውቀትን ከ YouTube ላይ በሱ ላይ ጊዜ የምናጠፋ ከሆነ መጨረሻ ይደረሳል እኮ እሱ። ሰው ለመጥፋት፣ ትውልድ ለመጥፋት ምን አስቸኩለዋል? እዛ ላይ ግን የፊዚክሱ assignment ሲሰጠው ልጁ ፊዚክሷን እዛ ላይ ጽፎ ምንድን ነው ብል ዓለም ላይ ያሉ ምሁራን መምህራን በሙሉ YouTube እጁ ላይ መጥቶ ያስተምሩታል ቤት ውስጥ። ኬሚስትሪው አንድ assignment ስለ organic ወይም ስለ አንድ የኬሚስትሪ topic እዛ ውስጥ ቢያስቀምጥ ምንድነው table of specification ብሎ እንትን ብል ዓለም ላይ ያሉ መምህራን በሙሉ እጁ ላይ መጥቶ እዚህ ላይ ያስተምሩታል። በአግባብ ጊዜውን ከተጠቀመ፣ እነኝን ካወረደ፣ በፌስቡኩም በጎግሉም በዩቱቡም ራሴን ላብቃ ካለ ሳይንቲስት መሆን የሚችል፣ ኢትዮጵያውያን ደግሞ በአጠቃላይ፣ ህዝባችን ደግሞ በአጠቃላይ አንዱን ከሌላ ሳለይ ብሩህ አእምሮ ያላቸው ናቸው። ስለማንጠቀምበት ነው። በአግባብ ያንን ብሩህ አእምሮአችንን ለመልካም ስላላዋልንና ለነገያችን ለሚጠቅመን እውቀት ስላልከፈትነው እንጂ ከከፈትነውና ለዛ ካዋልነው ሚሊዮን ሊቃውንት ሊወጡበት የሚችል ሀገር ነው ሀገራችን።
አመሰግናለሁ። ሌላው እንግዲህ ያው የኮተቤ የትምህርት ዩኒቨርሲቲ ተማሪዎችን ለመቀበል ማስታወቂያዎችን እያስነገረ እንግዲህ ማስታወቂያዎችም አየር ላይ እየሰማን ነው እና ከዚህ አንጻር ምን ያህል ተማሪዎችን ለመቀበል አሰባችሁ?
ብዙ ተማሪዎች አሁን እንዳየው ግቢውን አፍርሰን እየገነባን ነው። ብዙ መሰረተ ልማት ግንባታ ውስጥ ነው ያለነው። በርካታ ነገር እንግዲህ መንግስት invest አድርጎበት ከፍተኛ የመሰረተ ልማት ችግር ተጠናውቶት የቆየ ዩኒቨርሲቲ ነው። ይህንን ዩኒቨርሲቲ ሁሉም አካላት ለነገ ለልጆቻችን፣ ለነገ ለዚች ሀገር መሻገር ይጠቅማል የሚሉ አካላት ሁሉ ድጋፍ አድርገው ይህን ዩኒቨርሲቲ ስንገነባ ትልቅ ቁጥር ወስደን የማብቃት ስራ እንሰራለን። እርግጥ አሁን ልዩ ትኩረታችን የምንወስዳቸው generic ተማሪዎች ወይም ከ12ኛ ክፍል የምንወስዳቸው ላይ ብዙ ትኩረት አድርገን እዛ ላይ ራሳችንን የምንገድብ ሳይሆን ሁሉም ክልሎች ትምህርት ቢሮዎች ጋር የጋራ ስምምነት እየፈጠርን እዚህ ያሉንን ምሁራኖቻችንን አስቀድመን ብቁ አድርገን አዘጋጅተን እነኚህን ወደ የክልሎች ከአዲስ አበባ ውጭ ካሉም ዩኒቨርሲቲዎች ጋር በተቀናጀ መልኩ በጋራ ሆነን በያሉበት ከ800,000 በላይ መምህራን በአጠቃላይ ትምህርት ስርዓታችን ውስጥ አሉ። ከ40,000 በላይ መምህራን በዩኒቨርሲቲ ስርዓታችን ውስጥ አሉ። ከነኚህ ውስጥ ምን ያህሉ ናቸው ስነ ማስተማርን አውቆ በማስተማር ላይ ያሉት ቢባል እርግጠኛ ነኝ በጣም ትንሽ ratio፣ ትንሽ percentage ነው የምናገኘው ብዬ ነው። እነኚህን የማብቃት ስራ ከተቋማት ጋር ተሳስረን፣ ከክልሎች ጋር ተሳስረን በስራ ላይ ሆነው ክረምቱንም ተጠቅሞ የምናበቃበትና certify እያደረግን ከ career ኣቸው ጋር በተገናኘ ሁኔታ የምንሰራበትን ነገር ከትምህርት ሚኒስቴር ጋርም በተደጋጋሚ እየተነጋገርን ያለንበት ሁኔታ ነው ያለው። ከዛ ውጭ ግን ቅድም የጠየከኝ ጥያቄ ብዙ ተማሪዎችን አንቀበልም፣ ጥቂት ተማሪዎችን ነው የምንቀበለው። እነኛን ጥቂት ተማሪዎች ግን best mind፣ best cream teachers አድርገን ጥሩ ምርጥ መምህራን አድርገን ለማውጣት ያለን የሌለንን አቅም ከያሉበት አካባቢ የትምህርት ፕሮፌሰሮቻችን፣ ዶክተሮቻችንን እያመጣን እነኚህን ልጆች እንዲኮተኩቱ እያደረግን ነገ ክልል ትምህርት ቢሮዎቻችን ተሻምተው የሚወስዷቸው ብቁ ዜጎች እንዲሆኑ ነው የምንሰራው። በመጀመሪያ ዲግሪ አለን፣ በማስተርስ ዲግሪ አለን፣ በ doctoral ዲግሪ አለን። Already አሁን ተቀብለን በሶስቱም እርከኖች እያስተማርን ነው ያለነው። ሶስቱም ላይ የመጀመሪያ ዲግሪ በትምህርት ሙያ፣ ሁለተኛ ዲግሪ በትምህርት ሙያ፣ ሶስተኛ ዲግሪ በትምህርት ሙያ። ትምህርት ስርዓታችን የሚሻገርበትን ስራ ነው የምንሰራው። ሁሉም ውስጥ ገብተን specialized ዩኒቨርሲቲ ነው ዩኒቨርሲቲያችን። አሁን applied ዩኒቨርሲቲ አለን፣ comprehensive አለን፣ research ዩኒቨርሲቲ አለን። እኛ specialized applied ዩኒቨርሲቲ ነው የኛ ዩኒቨርሲቲ እና ከዚህ አንጻር በሶስቱም እርከን ተማሪዎችን ተቀብለን ነው ሰፊ ቁጥር የማስተርስ ተማሪዎችን ወስደን እያስተማርን ነው ያለነው። ነገ ክልሎቻችን፣ የክልል ትምህርት ቢሮዎቻችን የፌዴራል ትምህርት ሚኒስቴርን ጨምሮ ሁሉም አካላት የሚፈልጉትን የሰው ኃይል በቀላሉ ሊያገኙ በሚችሉበት አግባብ አቅደን ወደ መስራት እየገባን ነው ያለ ነው።
ዶክተር፣ ስለነበረን ቆይታ ከልብ ነው የማመሰግነው። በሌላ ጊዜ ደግሞ በተመሳሳይ ሁኔታ ስንፈልጎት እንግዲህ እንደሚገኙልን ተስፋ በማድረግ የዛሬው መሰናዷችንን እዚህ ላይ እናጠቃልላለን ማለት ነው። የተወደዳችሁ ተመልካቾቻችን፣ ስትከታተሉት የቆያችሁት እንግዲህ በልዩ ዝግጅት እንግዳ ጋብዘን ወደ እናንተ ያደረስነውን በተለይ በዋናነት ደግሞ የትምህርት ጥራትን መሰረት ያደረገ በኮተቤ የትምህርት ዩኒቨርሲቲ ተገኝተን ያደረግነውን ቆይታ ነው። ከእኛ ጋር ስለነበራችሁ ከልብ እናመሰግናለን። ከቀሪ የ OBN Horn of Africa መሰናዶች ጋር መልካም ጊዜን ተመኘን። ቀሪ ጊዜው ያማረ ይሁንላችሁ።